ቤት ሄደን ማሸነፋችን ወይ እነሱ ሄደው ማሳገዳቸው ብዙ ጠቃሚ አይሆንም። የሚጠቅመው የነበረው በተቋማችን ተነጋግረን፣ በኢትዮጵያ ኦሎምፒክ ኮሚቴ ተነጋግረን፣ በስፖርት ሕጉ ተነጋግረን በየደረጃው ብኬድ እና ወደዚህ ደረጃ ባንደርስ ጥሩ ነበረ። ሆኗል ግን ይህም ደግሞ ብዙ ሞክረናል። የኢትዮጵያ ኦሎምፒክ ኮሚቴ ጀግናውን አትሌት ኃይሌ ገብረስላሴን በደብዳቤ ደግመን ደጋግመን ጠርተን እንወያይ ብለን ጠርተናል። አጋጣሚ አልመጣም። እነኚህ ሰዎች ደግሞ ብዙም ደግሞ አንድ ማወቅ ያለባቸው በፍርድ ቤት በተያዙ ጉዳዮች ላይ አስተያየት መስጠትን ትክክልም ስለማይሆን ነው ለመቆጠብ የፈለግነው። ግን በትናንት ውሏችን የሄድንባቸውን አንዳንድ ነገሮች ብንነግራችሁ ብዙ ችግር ያለበት አይመስለኝም። የትናንት ያው በበዓሉ እኛ ባላወቅንበት ደረጃ፣ ጥሪም ሳይደርሰን ባላወቅንበት ሁኔታ እግድ አጽፈው ነበረ። የባንኮች እንዲታገዱ፣ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ እንዲታገድ የሚል አሳግደው ነበረ። አራት ሰዎች ኃይሌ፣ ገዛኸኝ፣ እያሱና ታምራት ሆነው አሳግደው ነበረ። እነኚህ ሰዎች እኛም ለፍርድ ቤቱ ያሳወቅነው አራቱም ሰዎች ከኛ ጋር ምንም መብት ያላቸው አይደሉም። መብት ያላቸው አይደሉም። እያሱ ማለት ቦክስ ፌዴሬሽን አሁን ደግሞ አዲስ ገና እናቋቋማለን። የዓለም አቀፉ ኦሎምፒክ ኮሚቴ አዞናል። በአስቸኳይ አዲስ ቦክስ ፌዴሬሽን አቋቁመን እንድናሳውቅ። እሳቸው በዓለም አቀፍ ደረጃ በኦሎምፒክ ደረጃ ታግደዋል። የእነሱ መታገድ አይደለም፣ በቃ እውቅና በሙሉ ተከልክሏል ቦክስ ፌዴሬሽን። እኛም በተዋረድ ይህንን እውቅና ከልክለናል። አዲስም ቦክስ ፌዴሬሽን አሁን ተቋቁሞ November 4 ላይ በሚደረገው ጉባኤ ላይ እንዲሳተፉ ኢትዮጵያን ወክለው የሚሄዱ ሰዎች መኖር አለባቸው። እሳቸው የራሳቸው ፕሬዚደንት ነኝ ብለው እየተናገሩ ነው ያለው። ግን ይሄ ማለት መብታቸው ነው፣ የሚከለክላቸው የለም። ግን በዓለም አቀፍ ደረጃ ኢትዮጵያ መወዳደር ስለማትችል፣ ቦክስ ስለታገደ ሌላ ቦክስ ፌዴሬሽን አቋቁሙ ተብሎ መመሪያም ትዕዛዝም ስለመጣ ደብዳቤም ስለመጣልን ቦክስ ፌዴሬሽን አሁን ይቋቋማል። አዲስ ቦክስ ፌዴሬሽን ይቋቋማል። የማቋቋም ኃላፊነት ደግሞ ለኢትዮጵያ ኦሎምፒክ ኮሚቴ ነው የተሰጠው። አሁን በአስቸኳይ አቋቁመን ለ November 4 ኢትዮጵያን የሚወክል delegation ወደ ውጭ ሀገር እንልካለን ማለት ነው። ይህም ባለመብት ስላልሆኑ እሳቸው በእኛ በኢትዮጵያ ኦሎምፒክ ኮሚቴ ጉዳይ መከራከር አይችሉም። እሳቸው የኢትዮጵያ ኦሎምፒክ ኮሚቴ መብት የላቸውም። አቶ ታምራትን በተመለከተ አቶ ታምራትን የኢትዮጵያ ቴኒስ ፌዴሬሽን በእኛ እውቅና የለውም። ምክንያቱም የኢትዮጵያ ቦክስ ፌዴሬሽን፣ ማነው sorry፣ ቴኒስ ፌዴሬሽን ምርጫ በሚያካሄድበት ሰዓት በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ አንቀጽ 12 መሰረት የግድ የኢትዮጵያ ኦሎምፒክ ኮሚቴ መገኘትና መታዘብ ይኖርበታል። አይቶም ሪፖርት ማድረግ ይኖርበታል። እሳቸው ይህንን አላደረጉም። እኛም እስካሁን ከእሳቸው ጋር ስንሰራም አልነበረም። ከእንትናችንም ውጭ ናቸው፣ ከጉባኤ አባልነትም ውጭ ናቸው። ለዚህ መብትም የላቸውም። ከእኛ ጋር የሚያገናኛቸውም ጉዳይ የለም። ሌላም ከዚህ even ወደ ፌዴሬሽን ከመግባታቸውም በፊት የዲስፕሊን ችግሮች በዚያ መሰረት በግል ስማቸው የኢትዮጵያን ኦሎምፒክ ኮሚቴ account ከፍተው ገንዘብ ወደ ስማቸው ሲያዛውሩ የነበሩ ግለሰብና በትጥቅም ደረጃ የተለያየ የዲስፕሊን ችግር ስለተገኘባቸው በኢትዮጵያ ኦሎምፒክ ኮሚቴ የተቀጡ ሰዎች ስለሆኑ አሁን በእሳቸው ደረጃ እኛ የሚያነጋግረን ጉዳይ የለም በሚል እንትን ብለናቸዋል። ሻለቃ ኃይሌ ገብረስላሴን በተመለከተ እኛ እስካሁን በነበረው ቦርድ ውስጥ ሻለቃ ኃይሌ ገብረስላሴ ነበረ። አሁን ደግሞ ያለ ድምፅ እንዲሳተፍ opt ተደርጎ ነበረ። ሁለት ሰዎች በተጨማሪ እንዲገቡ እየተደረገ ነበረ። እሱንም እሳቸው አልቀበልም ስላሉ ወደ እኛ የጉባኤ አባልም አይደሉም፣ የኢትዮጵያ ኦሎምፒክ ኮሚቴም አባል አይደሉም። አባላት በሚያነሱት መብትና ጥቅም ላይ ነው ጥያቄ ያቀረቡት። እነሱ መብታችን ጎሏል፣ ጥቅማችን ጎሏል ብለው ነው ያቀረቡት። ከዚህ አኳያ እንደሌላቸው ለማረጋገጥ ችለናል። ሌላው አራተኛው ሰው አትሌት ገዛኸኝ አበራ ነው። አትሌት ገዛኸኝ አበራ ጭራሽ የኛ አባል አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን የኛ አባል ነው። የኢትዮጵያ አትሌቲክስ ፌዴሬሽን የኛ አባል ሲሆን ስልጣኑ የተሰጠው የመክሰስም ሆነ የመከሰስ መብት የተሰጠው ለፌዴሬሽኑ ፕሬዚደንት ብቻ ነው። የፌዴሬሽኑ ፕሬዚደንት ባልወከለበት ደራርቱ ኢትዮጵያ ኦሎምፒክ ኮሚቴን የመክሰስ መብት አላት። ሕጉን የሚያዘው የእኛም የእነሱም ሕግ አለ። አቶ አትሌት ገዛኸኝ ግን የእኛ አባል አይደለም። በዚህ የኢትዮጵያ ኦሎምፒክ ኮሚቴን የመክሰስም መብትም ጥቅምም የሚሉት አላቸው የፍርድ ቤት ቋንቋ እና መብትም ጥቅምም የለውም በሚል ተከራክረን በዚያ ደረጃ ፍርድ ቤቱ ሚዛናዊ ፍርድ ሰጥቶ እንትን ብሏል። ከምንም በላይ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ሁላችሁም ሙያተኞች እንደምታውቁት አንቀጽ 38 ላይ ማንኛቸውም ከፍርድ ቤት ጋር የተያዙ፣ ማነው ከስፖርት ጋር የተያዙ ነገሮች፣ ስፖርት ነክ የሆኑ ጉዳዮች የሚታዩት በኢትዮጵያ ኦሎምፒክ ኮሚቴ አመራሮች፣ በ management፣ በቦርድ፣ በጠቅላላ ጉባኤ ወይም ጠቅላላ ጉባኤ የሚሰይማቸው የግልግል ኮሚቴ፣ ሽምግልና ኮሚቴ በዛ ተብሎ ያ ተጣርቶ ውሳኔ ይሰጣል። ያ ውሳኔ የማይመቸው ሰው ቢኖር ወደ ሉዛን CAS, Court of Arbitration for Sport ይሄዳል። ያን በዚያ ደረጃ ነበር መስተናገድ የነበረባቸው። ምንም ነገር ቢኖር ከሁሉ ነገር ተነስተው ከተቋሙ ቢጀምሩ፣ አሁን የሚባል ሙስናም ካለ ከተቋሙ ጀምረው እያንዳንዱ የኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ አባል የሆነ ሰው ወይም ማንኛውም ዜጋ ቢሆን መሄድ ያለበት ሕግን ጠብቆ ነው፣ ስርዓትን ጠብቆ ነው። እነሱም ቢሆኑ ለራሳቸው ነው የተጎዱት። እውነቱን ለመናገር ጠበቆቻቸው mislead ያደረጓቸው ይመስለኛል። ለምን ወደ ፍርድ ቤት እንደማይሄድ እያወቁ ነው ብዙዎቹ የሄዱት። ከጠበቆቹ አንዱን እንውሰድ። ለምሳሌ አቶ ኃይሉ ሞላ እግር ኳስ ላይ የእግር ኳስ ጠበቃ ነው የነበሩት። ባለፈው ምርጫ ጊዜ ታስታውስ እንደሆነ አቶ ገዛኸኝና የእግር ኳስ ፌዴሬሽን ሲወዛገቡ አቶ ገዛኸኝ ወደ ፍርድ ቤት ወሰዱ። ፍርድ ቤቱ እኔ አይመለከተኝም ብሎ ዘጋ። ከዘጋ በኋላ ሉዛን ድረስ እኚሁ ሰው አቶ ኃይሉ ሞላ ተከራክረው ሉዛን ድረስ አሸንፈዋል። ያውቃሉ አሰራሩ። ፍርድ ቤት የስፖርት ጉዳዮች እንደማይሄዱና ወደ ሉዛን እንደሚሄዱ ያውቃሉ። እሳቸው እንደዚህ አይነት ሰዎች መምከር ሲገባቸው፣ አቅጣጫውንም guide አድርገው ማሳየት ሲገባቸው፣ አንደኛ ፍርድ ቤት የማይታይ ከሆነ በእኛ በኩል አሁን የሚታይበት መንገድ የለም። ምክንያቱም በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብና በ IOC ሕግ መሰረት በ even ሉዛን በፍርድ ቤቱ አሰራር መሰረት 21 ቀን መሆን አለበት። 21 ቀን ከተወሰነ በኋላ ለምሳሌ ምርጫው ተካሄደ፣ በምርጫው ቅሬታ ካለ በ21 ቀን ውስጥ ነው ማቅረብ የምትችለው። በ21 ቀን ካላቀረብክ እነሱ አላቀረቡላቸው የአጀንዳዎችን divert እናንተ ለወሬ አትመለሱም፣ እኛም ለመናገር አንመለስ። ምንም divert የምናደርገው ጉዳይ የለም። እሱ ሳይሆን ያለው ተወራም ተወራም ultimate goal ኡ መሰራት አለበት። ምንም ይሁን ምንም ምንም በዚያ ደረጃ እኛን የሚያስጨንቀን divert ለማድረግ የሚያስኬድ ምኑ ተፈርቶ የኖርንበት ያለፍንበት አካሄድ ስለሆነ ብዙም በዚያ ታስቡ በዚያ ልክ አይደለም የታሰበውም። በዋናነት ለኢትዮጵያ ስፖርት ምን ይበጃ? ቅድም አንድ ወንድም እንደተናገረው ማንም ይምጣ ማንም ይኑር ተቋሙ ጥሩ ሰነድ ሊኖረው ይገባል። ቀጣዩም የሚረከብም ቢሆን ከጥሩ መነሻ ተነስቶ የራሱን አዳብሮ መሄድ አለበት። ያ ነው ultimate goal። ለዚያም ደግሞ ስራዎች የኢትዮጵያ ኦሎምፒክ ኮሚቴ አሁን ርክክቦችን የሚያደርግበት ሰዓት ነው። አዲሱ የስራ አስፈጻሚ ኮሚቴ ብዙዎቹ የተቀየሩ ባይሆንም የሚያስረክቡበትን የሚረካከቡበት ሰነዶችም አብረው ለዚያው ለተቋሙ ለአዲሱ ወይም ስራውን ይዞ ለሚያስቀጥለው አካል የሚያስረክቡበት ስለሆነ እንደምታውቁት ሁሉም አዲስ የሚጀምር ሰው እቅድ ይዞ ነው የሚጀምረው። የሚመጣው ሰው ከዜሮ መጀመር የለበትም። ከዚያ ነው የሚያስረክበው ሰው በሙሉ እቅዱን የሚያስረክባል። ከእናንተም አሁን የምንጠብቀው ምናልባት ሰነዱ ላይ ሲነበብ ወይ ፈጥኖም ከሆነ አቁሙ ብሎ፣ ቀንሱ ብሎ፣ ረጋ ብላችሁ ሂዱ ብሎ ማዳመጥ፣ ማየት፣ contribute ማድረግ ጠቃሚ ይመስለኛል። ያም ዜና ነው በራሱ ነውና ይሄኛው ትንሽ divert ለማድረግ ነው የምለው ብዙ አይጠቅምም። ከዚህ ከፍረጃ ለተባለው ሚዲያው ድርሻ ላለመውሰድ መሸሽ አያስፈልግም። መሸሽ አያስፈልግም። የኢትዮጵያ ኦሎምፒክ ኮሚቴ የራሱ ችግር አለው። ሚዲያው ደግሞ የእናንተ ደግሞ አለ። ምን ስታደርጉ ነበር አንዳንዶቻችሁ? ያንንም ማወቅ ያስፈልጋል። ስለዚህ የምን አሁን ስም ጠርተን ብንናገር ያው ደህና የሆነ ሰው ራሱን ያውቃል የተባለው አንዳንድ ነው። እሱም ቢሆን ትምህርት ያገኝበታል። ሌላ ነገር ነው አይመስለኝም። እና ሌላው እያንዳንዱ እያስተካከለ እየተማረ መሄድ ነው እንጂ የሚያስፈልገው ብዙ ጠቃሚ ነገር አይኖረውም ብዬ ነው የማስበው። ለኢትዮጵያ ስፖርት የሚጠቅም ሁላችንም ብዙ እንደምናበረክት ሁሉ የተወሰነ የተወሰነ ድርሻዎች ይኖሩናል። አትሌቱ መወዳደር በሚጀምርበት ሰዓት ወይ አሰልጣኙ ማሰልጠን በጀመረበት ሰዓት ስናደርግ የነበረውን።